الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فمن باب قول النبي عليه الصلاة والسلام: لا يؤمن أحدكم حتى يحب لأخيه ما يحبه لنفسه. أراد بعض إخواني بارك الله فيكم أن نتذاكر وننبه المسلمين عن الشيء المعروف الذي ماذا بارك الله فيكم يحتفل فيه بعض الصوفية وبعض الجهلة، ما يسمى بالمولد. ከዚህ ሐዲስ በመነሳት ከፊል ወንድሞች ኸይርን ከመውደድ ድንገት ከግንዛቤ ማጠር ካለማወቅ እዚህ ሙንከር ላይ ስህተት ላይ ጥፋት ላይ የሚወድቁ ሰዎች ሊኖሩ ይችላሉ በማለት የተወሰነ ጥቆማ ቢደረግ ብለው አቀረቡ። ከዛም በመነሳት ስለዛ ነጥብ ብዙ ለመዳሰስ አይደለም፣ ላኪን አጠር አድርጎ አንድና ሁለት ነጥቦችን ለማስቀመጥ ነው። ወደ እኔ የተወደደ ጥሩ የሆነ ነገር ቢኖር ምንም ጥርጥር የሌለው ነገር ነቢዩ ዓለይሂ ሰላቱ ወሰላም አፍደሉል በሪያ ወአሽረፉል በሪያ፣ አላሁ ስብሓነሁ ወተዓላ ከፈጠረው ሰው ልጅ ሁሉ ይህንን ምድር ከረገጠ ሰው ሁሉ የላቀና ውድ የሆነ ሰው ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ስለዛ መተዋወስ ግድ ይላል። ላኪን ያ ራሱ ዑለማዎቻችን ባረከላሁ ፊኩም ለይሰ ፊ ሃዛ الشهر فهذا أيضا من المنكر። ስለ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስለሰጣቸው ደረጃ መነገር ያለበትም ይህ ወር ተጠብቆ አይደለም። ይህ ራሱ ጥፋት ነው፣ ስህተት ነው ይላሉ። ሁሌ አንድ ሰው ሙስሊም ከሆነ ሙእሚን ከሆነ በ24 ሰዓት ውስጥ ሊያወሳቸው ግድ ይላል። አላሁ ጀለ ወዐላ ኢምቲናን ሲያደርግ እሳቸው ላይ ሱረቱ ሸርሕ ላይ ምንድን ያለው? ኒዕማውን እየገለጸ ይህን አላደረግንም ይህን አልሰጠህንም ወይ ያለ ከሱረቱ ዱሓ ጀምሮ ሱረቱ ሸርሕም ላይ ብዙ ነገር አወሳ። ከሰጣቸው አንድ ትልቅ ስጦታ ለማንም ያልሰጠው ቃል አላሁ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ፣ አያ ሙሐመድ ያ ረሱላላህ፣ አንተ የአላህ መልእክተኛ ወይ ለአንተ ከፍ አደረገን መወሳትን ይላል አላሁ ጀለ ወዐላ። ስለዚህ አያ ብቻ ወላሂ እንተዋወስ ብል እስከ ፈጅር እዚህ ቦታ ላይ መቆየት ሁላችንም ግድ ይለናል። ላኪን ከማቁና ዑለማዎቻችን ጥቆማ እንዳደረጉት ስለሳቸው የሚወራው የሚነገረው በዚህ ወር አይደለም ነው። ሙስሊም የሆነ አካል ሙስሊምነቱ ራሱ የሚረጋገጠው በ24 ሰዓት ውስጥ ነቢዩን ዓለይሂ ሰላቱ ወሰላም የሚያወሳ ከሆነ ነው። ጭራሽ ማያስታውሳቸው ከሆነ አትጠራጠር፣ ከኢስላም የለም። ሊገርም ይችላል ይሄ አባባል፣ ላኪን በምሳሌ አስደግፌ አስረዳችኋለሁ። ድፍን ከሆነ የሚያደናብር ከሆነ እንዴት እሳቸውን አለማውሳት ከኢስላም ያስወጣል? እንዴ ድንበር አትለፉ ትላላችሁ አይደለ ወይ ካለ አንድ ሰው ነዓም፣ አላህ ያንተን መወሳት ከፍ አድርገናል። ዑለማዎች በብዙ ተፍሲር አስቀመጡት። ስለዛም ይብራራ ቢባል አይገለጽም፣ ያኒ ተገልጾ አይበቃም። ላኪን አንድ ነገር ሰላት ለዲናችን ማዕዘን እንደሆነ ሰላት የሌለው ሰው ሙስሊም እንዳልሆነ የተረጋገጠ ሁሉም ሰው የሚስማማበት ነጥብ ነው። ኢዛ ካነ ذلك كذلك فإن من أركان الصلاة الصلاة على رسول الله صلى الله عليه وسلم። በዚህ ከተማመንን የሰላት ዋጅብነትን ካመንን ናም ማይሰግድ ሰው ካፊር ነው የሚለውን ከተስማማን ባረከላሁ ፊኩም ሰላት ደግሞ ሰሒህ እንዲሆን ከሰላት መቆሚያ ማዕዘኖች አንዱ ተሸሁድ ላይ አንድ ሰው የመጨረሻው ተሸሁድ ላይ ቁጭ ሲል ነብዩ አለይሂ ሰላቱ ወሰላም ላይ ሰላዋት ማውረድ ነው። አንድ ሩክን ደግሞ የሰላትን ማዕዘን አለማምጣት አምደን አውቆ ከሆነ አንድ ሰው ሰላቱን ሙሉ ለሙሉ ባጢል ያደርጋል። ረስቶ ከሆነ ያንን ማዕዘን መድገም ማምጣት አለበት። መሳኢል ፊቅህያ ነው። ላኪን ምንድነው ባረከላሁ ፊኩም ማይሰግድ የሆነ አካል ሰላዋት አያወርድም ማለት ነው። አንዴም ከ24 ሰዓት ውስጥ የሚሰግድ የሆነ አካል ግን እሳቸው ላይ ሰላዋት ያወርዳል። ኢዘን የማይሰግደው ሰው ያኔ በ24 ሰዓት ውስጥ ጭራሽ ላያስታውሳቸው ላይጠራቸው ይችላል። ማይሰግድ ከሆነ ሰላዋት ማውረድ ደግሞ የበለጠ ይከብደዋል። ስለዚህ የነቢዩን አለይሂ ሰላቱ ወሰላም ስም በቀኑም በሌሊቱም ሰዓት የማያወሳ ሰው ከኢስላም የለም። ኢንተሃ። ታዲያ ምን ሊባል ነው ስለ ነቢዩ አለይሂ ሰላቱ ወሰላም? ከዚህ በላይስ ገለጻ ምን አለ? ስለዚህ የምለው አንድ ነገር ባረከላሁ ፊኩም የአላህን ስብሓነሁ ወተዓላ ንግግር ማውሳት እፈልጋለሁ ለራሴም በአጠቃላይ ለሙስሊሞችም በተለይ እዚህ ላላችሁ ወንድሞች ነገሩ ምን ከመሆኑም ጋር ከሸምስ ፊ ራቢዓቲ ነሃር ፈልሐምዱሊላህ ለአላህ ምስጋና ይገባው። የመውሊድ ጉዳይ ማለት ወላሂ በአላሁ ስብሓነሁ ወተዓላ ስም እየማልኩኝ ቢድዓነቱን አክባሪው የበለጠ ያውቃል። ቢድዓነቱን የሚያደርገው ወደዛ ነገር የሚጠራው ሰውዬ ከማንም በላይ ያምንበታል። ዑድር ያለው በጣም ጃሂል የሆነ የተሸወደ አካል ካልሆነ እዚህ ተግባር ላይ የሚሰማሩ ገንዘብ የሚያወጡ ሰዎች፣ እዚህ ነገር ላይ የሚያጠነጥኑ ሰዎች ቢድዓነቱን ስለ ራሳቸው ያውቃሉ። ለምሳሌ ኸምር ሐራምነቱን እናውቃለን እኛ፣ ላኪን ያለውን ጉዳት ሐቂቃ ግን እንደሚጠጣው ሰውዬ እኛ አናውቅም። እሱ የሚያደርስበትን ጉዳት ስለሚያውቅ ሐራምነቱን የበለጠ የሚጠጣው ሰውዬ ያውቀዋል። ይህንንም ቢድዓ የሚሰሩ ሰዎች እኛ ያንን አናደርገውም፣ ላኪን የሚያደርጉት ነገር ይደርሰናል፣ እንሰማለን። የበለጠ እነሱ ቢድዓነቱን ያውቃሉ። በተለይ እሱን ተንተርሰው የሚያደርጉት ጥፋት፣ ወንጀል፣ ቢድዓ ከቢድዓም አልፎ ዳሞ ሽርክ ደረጃ መድረሳቸው። አሁን ስለ ነጥቡ ካልን ሰፊ ሰዓት ሊፈልግ ነው። ምክንያቱም የሚያመጡት ውዥንብር ብዥታ የሚፈጥር የሆነ ነጥብ ያመጣሉ። ደሊል መረጃን ግን ማምጣት አይችሉም። ሰማይ ዝቅ ቢል ወላ ምድር ምንም ብትሆን መረጃ ሊያመጡ አይችሉም። ምክንያቱም فما لم يكن يومئذ دينا فلا يكون اليوم دينا። ኢማሙ ማሊክ ምን አለ? የዛኔ ዲን ያልሆነ ነቢዩ ዓለይሂ ሰላቱ ወሰላም እያሉ አላህ ያልደነገገው ዛሬ ሊደነገግ አይችልም። ምድር ላይ ያለው ሁሉ ቢስማማ ኢጅማዕ ቢያደርጉ ተስማምተናል ፈርመናል ቢሉ ዲን ማድረግ አይችሉም። فالله جل وعلا يقول اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲናችሁን ሞላሁላችሁ አለኩም። فديننا كامل። دين الإسلام ከሚለይበት ነጥብ አንዱ ሙሉነቱ፣ ولا يحتاج إلى تكميل፣ ምንም ጭማሪ አይፈልግም፣ አስተያየትም አይፈልግም። ولا استحسان፣ ትችት ይሄ ቢሆን ቢቀነስ ቢጨመር የሚለው አማርኛ አይሆንም። ምክንያቱም تنزيل من حكيم حميد፣ ሰው ልጅ አይደለማ እስላምን የደነገገው፣ የሰው ልጆች ጌታ አላሁ ጀለ ወዓላ ነው። ቢድዓ ደግሞ ካለው ክፋት አደጋ አላሁ ጀለ ወዓላ ላይ እኮ ትችት ማቅረብ ነው። አላህ ዲኑን ሞላሁት እያለ ዲኑ ላይ የሌለን ነገር ያመጣ ሰው አልሞላህም እያለ እኮ ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ አድርሱ ብሏቸዋል። አንተ ይህንን ነገር ኸይር ነው የምትል ከሆነ እሳቸው ይህን ነገር አልነገሩንም፣ ደብቀዋል፣ ዋሽተውናል ማለት ነው። ነገር ግን እሳቸው ላይ አይታሰብም፣ ያመጣው ሰው ላይ ግን ይታሰባል ነው። በአጭሩ ትልቅ የሆነች አያ አለች። መውሊድም ሆነ ረቢዕል አወል፣ ረቢዕ ሳኒ፣ ጀማድም ሆነ የትኛውም በህይወትህ ምዕራፍ ላይ የማያን የሁሉንም ሰው ማንነት የሚመዝን አያ ያቺን አስቀምጠን ብንገላገል ይሻላል። በጣም የምትገርም የሆነች አያ እኮ ነው። ይገርማል። የአላህ ስብሓነሁ ወተዓላ ንግግር ስታስተነትነው፣ በተለይ ደግሞ ጊዜው በሄደ ቁጥር የሰዎች ሐል በተቀየረ ቁጥር አያው የበለጠ እየገጠመ እየገጠመ ሲመጣ ላኢላሃ ኢለላህ አላሁ ጀለ ወዐላ ምን ያክል ጥበበኛ ጌታ እንደሆነ ትረዳለህ ነው። ዑለማዎች ራሱ ከመረዳታቸው ሰለፎች ይህንን አያ ለአያዩቷ ስያሜ ሰጧት። አየቱል ሚሕና፣ ፈታኝ የሆነች አያ ለእያንዳንዱ ሰው። በቃ ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ ለሚል ለሆነ ሰው ሁሉ በዚህች አያ ነው የሚመዘነው። አለቀ። ቃለ አላሁ ስብሓነሁ ወተዓላ፣ አላህ ምን ይላል? ተመልከቱ።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم።
አለቀ፣ ጨረስን። አላህን የእውነት የምትወዱ ከሆነ እኔን ተከተሉኝ በላቸው። ምን አሉ ሰለፎች? ادعى قوم محبة الله፣ ከፊል ሰዎች አላህን እንወዳለን ብለው በባዶ ሜዳ ሸለሉ፣ ፎከሩ። ከዛ አላሁ ስብሓነሁ ወተዓላ ይህንን አያ አወረደ። እውነት አላህን የምትወዱ ከሆነ ደሊል አምጡ፣ እኔን ተከተሉና አሳዩ። ፈኒዕማ ማ ቃለ ልኢማሙ ሻፊዒ ረሒመሁላህ። እኚህ ታላቅ ዓሊም የሚገርም የሆነ ሁለት ስንኞችን አስቀምጠዋል። ስለ መሐባ ስለ ውዴታ ሲናገሩ ባረከላሁ ፊኩም። ናም አንድ ሰው አንድን አካል የሚወድ ከሆነ ያንን አካል ለመምሰል ይሞክራል፣ ይጥራል፣ ይተጋል። ታዲያ አላሁን ስብሓነሁ ወተዓላ የሚወድ የሆነ ሰው ነቢዩን ዓለይሂ ሰላቱ ወሰላም ይከተላል። ሳይከተል ግን እወዳለሁ ካለ ሞገታ ሆኖ ይቀራል ነው፣ ሌላ ማዕና የለውም ነው። تعصي الإله وتزعم حبه هذا في القياس لعمري شنيع። ماذا بارك الله فيكم። ይሄ የመጀመሪያው በይት ነው። አላህን እያመስከው እወዳለሁ ብለህ ትሞግታለህ።
ይሄ ጭራሽ የሚሆን አይደለም፣ በጣም ነውርና ጸያፍ የሆነ ነገር ነው ይላል። ምክንያቱም መጨረሻው በይት ላይ እንዳስቀመጠው ማዛ ባረከላሁ ፊኩም ኢነል ሙሒበ ሊመን ዩሂቡ ሙጢዑ። አንድ ሰው ደግሞ የሚወደውን አካል ምንጊዜም ይከተላል፣ ይታዘዛል። ሰው የሆነን ሰው ሲወድ ለምሳሌ ጥሩ ምሳሌ ሸባቦች፣ ወጣቶች በተለይ ደግሞ ኳስ የሚወዱ እግር ኳስ የሆነ የሚያደንቀው ተጫዋች ካለ ኳሷን እያነሳ መረብ ላይ የሚያሳርፍ አካል ካለ ወይም ሲያጥፍ ቀኝ ግራ እያለ የሚያደናብር ካለ የሚወዱት የሚያደንቁት ከሆነ እሱን ለመምሰል ይሞክራሉ። ቀልባቸው ላይ ይገባል መጀመሪያ። ከዛ በኋላ በቻሉት የእሱን መሐባ ለማንጸባረቅ እሱ የሚለብሰውን ልብስ፣ እሱ የሚጠቀመውን ቁጥር፣ ሐታ አንዳንዴ ቅጽላ ስማቸው ራሱ የእሱን ስም ያደርጋሉ። ያ ሰው እኮ ካፊር ሙጅሪም ከአላህ የወጣ ሆኖ ሲያበቃ انظر المحبة ውዴታ እንዴት እንደሚያደርግ። ስለዚህ እውነት አላህን ይወዳል አንድ ሰው፣ ይኸው ሜዳው ይኸው ፈረሱ፣ حياك الله فاتبعوني ተከተሉኝ። أين نحن من اتباع النبي عليه الصلاة والسلام። ይሄ ደግሞ ለሁላችንም ነው። የት አለን ነቢዩን عليه الصلاة والسلام ከመከተል? እሳቸውን ደግሞ ለመከተል ነቢዩን عليه الصلاة والسلام ማወቅ አለብን። ሲራቸውን ሳያቅ የት እንደተወለዱ፣ መቼ እንደተላኩ፣ ወዴት ሂጅራ እንዳደረጉ ስማቸውን ሙሉ ሳያቅ አንድ ሰው ታሪካቸውን፣ እቤታቸው ላይ ያለው ኑሮ፣ ዒባዳቸውን፣ ከሰዎች ጋር ያላቸውን ሙዓመላ፣ አኽላቃቸውን ያንን ሁሉ ሳያቅ ከዛ በኋላ በአመት አንዴ ጠብቆ መሐባ ቢል لا هذا كذب ውሸት ነው። ወላሂ ከራሱ ጋር ነው የሚጣለው። አጂብ እኮ ነው ወላሂ። ለትችት ለስድብ ሳይሆን በተለይ በስሜት ተውጠው እዚህ ነገር ላይ የሚሰማሩ ሰዎች እስቲ ረቢዕ አልአወል 12ኛው ላይ ወይም ሰኞ ቀን ጥቅምት 8 ላይ أين صليتم صلاة الفجر يا أحباب رسول الله፣ ፈጅር የት ነው የሰገዳችሁ? ይሄን ብቻ ነገሩ የለም እኮ ማታ ዕሽቅ ተብሎ ምን ተብሎ ቅጠል ምን ሐራም ነገር ተጨምሮ እክትላጥ ሌላም ሌላም ወንጀል ሐታ ዝሙት ድረስ ተሰርቶ በተለይ ደግሞ 01 የሚባል መስጂድ አለ እህል በረንዳ አካባቢ። አጂብ ወላሂ ያለው ኹራፋት ዕሽቅ ይሉታል እነሱ። ያንን ገና ረቢዑል አወል ሲገባ ይጀምራል። ሌሊትም ቀንም የሚያልቀው የጫት ማት የሚያልቀው የጥርስ ማት ላ ኢላሃ ኢላላህ የሚሰራው ሙንከር ይህ ተብሎ የሚገለጽ አይደለም። ከዛ በኋላ ባረከላሁ ፊኩም ፈጅር የለም። ይነቃና ከነጋ በኋላ መሐባቸው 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 አቃጠለኝ፣ እንዲህ ያደረገኝ፣ ያዙኝ ልቀቁኝ ይላል። ስሜት ነው ወላሂ፣ ሌላ አይደለም። ሌላው ነቢዩን ዓለይሂ ሰላቱ ወሰላም ጠልቶ ነው? እናንተ የተሻላችሁ ወዳችሁ ነው? ከአቡበክር ከዑመር ከዑስማን ከዓሊ በላይ ነቢዩን ዓለይሂ ሰላቱ ወሰላም ወዳችሁ ነው? ከላ ጉዳዩ እንዲህ አይደለም። ከላይ ያሉት የስሜት ጉዳይ ነው። ገንዘብ አላቸው፣ ተልእኮ አላቸው፣ ኡማውን መፈረቅ ይወዳሉ፣ ስሜተኛ ናቸው። ከስር ያለው አያውቅም። እውነት መሐባ መስሎትም ያንን የሚያደርግ እኮ አለ ለነቢዩ ሰለላሁ ዐለይሂ ወሰለም መሐባ የሚገልጽ መስሎት፣ ነገር ግን እንደዚህ አይደለም ነው። ባረከላሁ ፊኩም ማ ሀከዛ ትውረዱ ልኢብሉ ያ ሰዕዱ። የነቢዩ ዓለይሂ ሰላቱ ወሰላም መሐባ የሚገለጸው ሱናቸውን ሲከተል ነው። አንድ ሰው የታሉ ሚን ዒፋኢ ልሕያ፣ እስቲ በምን እሳቸውን መስለዋል? እንደሳቸው ጺም አሳድገዋል? ልብሳቸውን ከፍ አድርጓል እንደ ነቢዩ ዓለይሂ ሰላቱ ወሰላም? ከስር አኽላቃቸው ስነ ምግባራቸው እሳቸውን ይመስላል? እቤት ላይ ያላቸው ሙዓመላ ከቅያም ሌይል ከስያም ነሃር ከቲላወት القرآن የታሉ እነዚህ ሰዎች? ያ አኺ ባዕዱሁም ወላሂ ላ ዩሰሊ ሰላህ። ከፊል እዛ ቀን ላይ የያዙ ይልቁ የሚሉን ሰዎች ጭራሽ ሰላትን የማይሰግዱ ናቸው። ሰጋጅ የሆነ ከሆነ ደግሞ ጀማ ሰላት ራሱ በጣም የሚሳነው ፀሐይ ከወጣ በኋላ የሚሰግደው። ታዲያ እንዲህ አይነቱ ተነስቶ እኔ ከማንም በላይ የእሳቸው ውዴታ የሚል ከሆነ ከዛብ እኛ ዘንድ እንኳን ውሸታ አይደለም አላህ ሱብሓነሁ ወተዓላ ዘንድ። አንድ ጥሩ አባባል መጣልኝ ስለሚገጥም ነው ለእነዚህ ሰዎች። አንድ ሕፃን ልጅ በአባቱ አጠገብ ሰላት ስገድ አለውና ይሰግዳል። ሲሰግድ ልጆች ታውቃላችሁ ምንም ቦታ የላቸውም። ያው መታ መታ ነው ጧ አረገውና ሰላቱን ጠልዞ ጨረሰው። ምን አለው አባት ይበላ ልጁ፣ ኧረ አለው ይሄን ሰላትማ ልጄ አይደለም አላሁ ሱብሓነሁ ወተዓላ እኔ ራሱ አልቀበልህም አለው። ግልጽ ነው። ስለዚህ የእናንተ መሐባ የእናንተ ሙገታ አይደለም የዓለማቱ ጌታ ይሄንን ቁርአን ያስቀመጠው በእኛ ሚዛን ራሱ የወደቀ ነው። አንድ ከባድ ነገር ላስቀምጥና በሱ ልዝጋው። ነገሩ ሰፊ ስለሆነ ከሄደን ሰዓታችሁን ሊይዝ ነው፣ መሸቃ ላይ ልትወድቁ ነው። ያንን አልፈልግም እኔ። እሱ ምንድን ነው የቅያማ ማለት አንድ ክስተት አለ። የቢድዓን አደገኝነት የሚያስረዳን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ኡማቸውን ዱንያ ላይ የሚገጥማችሁ ነገር ሁሉ ሰብር አድርጉ፣ ቀጠሯችን ሐውድ ላይ ነው ብለዋል። አላህ የሰጣቸው ትልቅ የሆነ ውብ የሆነ ገንዳ ነው።
ከጀነት የሚመጣ የሆነ ፈሳሽ ነው እዛ ቦታ ላይ ያለው። ሙእሚኖችን እዛ ቦታ ይጠብቃሉ። የአላህ መልእክተኛ ሲመጡ እንዲጠጡ ይደረጋሉ። አላህ ያጠጣን ከዛ ሐውድ። ያንን ሐውድ የጠጣ ሰው አይጠማም። ከዛ በኋላ የሚጠጣው ለመርካት ነው እንጂ ጥማትን ለማስወገድ አይደለም። የሚገርመው ቀጥረውናል፣ በጉጉት ይጠብቃሉ እማቸውን። ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ፣ ያስተናግዳሉ፣ እንዲጠጡ ይደረጋሉ። ላኪን ዱንያ ላይ ቢድዓ ላይ ሲጨማለቁ የነበሩ፣ አዲስን ነገር ያመጡ፣ ሱናን የረገጡ፣ ሱና ያላገጡ እነዛ ሲመጡ መላኢኮች ምን ይላሉ? ሂዱ እናንተ ይሏቸዋል። ተው እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነሁም ኡመቲ፣ የኔ ኡማ ናቸው እኮ፣ ለምን ታባሩብኛላችሁ? ተቀጣጥረናል፣ እዚህ ቦታ ቀጠሮ አለን። ኢነከ ላ ተድሪ ማ አሕደቱ ባዕደክ፣ ካንተ በኋላ የሰሩትን ምን ታውቃለህ? አዲስ ነገር አምጥተዋል እኮ ዲኑ ላይ ቀይረውታል፣ በርዘውታል። አሃ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይቀየሩና ተመልከት፣ ከፍጥረታት ሁሉ አዛኝ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ያላዘኑለት ወላሂ ወላጆቹ አያዝኑለትም። ከአባትህ ከእናትህ በላይ ነቢዩ ዓለይሂ ሰላቱ ወሰላም ላንተ ያዝናል፣ አትጠራጠር።
ወማ አርሰልናከ ኢላ ረሕመተን ሊልዓለሚን።
ወቃለ ዐን ነፍሲህ ኢነማ አነ ረሕመቱን ሙህዳ፣ አላህ ለዚህ ኡማ የሰጠኝ የረሕመት ስጦታ ነኝ ብለዋል። የዛኔ ምን ይላሉ? ሱሕቃ ሊመን በደለ ባዕዲ፣ ከእኔ በኋላ ዲኑን የቀየረማ አርቆልኝ አባሩልኝ አልፈልገውም ይላሉ። ሱብሓነላህ። ሰዎች ተጠምተው ወደ ሐውድ በሚፈልጉበት ሰዓት በጣም የሚናፈቁ በጣም ይወደዱ ከወላጅ በላይ ውድ የሆኑ ነቢዩ ዓለይሂ ሰላቱ ወሰላም አምሳያ የሌላቸው ሂድ ሲሉ ሲያባሩ ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ኹዝላን አለ እንዴ? ስለዚህ ሰዎች በሚያስቀምጡት ማስታወቂያ፣ በሚመደበው በሆነ ገንዘብ፣ ባላቸው በሆነ ድጋፍ የሆነ ኃይለኝነት ሲያንጸባርቁ ናም ባረከላሁ ፊኩም ስሜቱ ሲገቡ ያኛ ምንም ተጽዕኖ ሊፈጥርብን አይገባም። ለማናደድም አንዳንዴ ሲያዩ ያለ ሊል ይችላል። መንዙማውን የተለያየ ነገር ያለውን እኮ ጉዳት ወላሂ እንጥቀስ ካልን እኮ ሰዎች ከኢስላም የሚሾልኩበት ቀን ነው እኮ። ምክንያቱም ሽርክ አዘል ቃል እየተናገሩ እናወድሳለን እያሉ ከአላሁ ስብሓነሁ ወተዓላ እኩል ያደርጓቸዋል። እናወድሳለን እያሉ ማይሆን ነገር ያደርጋሉ። እናወድሳለን እያሉ ይቃማል፣ ይመረቀናል። ውዳሴ እየተባለ ከዛ በኋላ ወንዱ ሴቱ ይቀላቀላል። በተለይ አንዋር ላይ ያለው የምናውቀው ነው፣ ያደግንበት ነው፣ እዛው ነው የተወለድነው እኮ ግልጽ ነው። ፈድሉ የሚያደርገው አንዋር መስጂድ ላይ ሄደ ማየት ነው። በጣም ለአይን ራሱ የሚቀፍ የሆነ የሚያሳፍር የሆነ ሌላው የሚዲያ ድጋፍ ሰጥቶ ያንን ሲያስተላልፍ አንተ ባረከላሁ ፊክ የአሳፋሪ ነገር ስለሆነ እሱ ጎን ይዞ እኮ እየሳቀ ነው። የኛን ኺላፍ ስለሚወዱት እኮ ነው። ዛሬ ቴሌ እንኳን መውሊድን እንደ ባል አድርጎ ካላንደርም ላይ መውሊድን እንደ ባል አድርጎ ሲዘጉ ለኛ ባረከላሁ ፊክ ጥሩ ነገር የሰጡ ይመስልሃል አንተ? ላ ስለሚወዱ ስለሚፈልጉት ነው። ኺላፋችን ለነሱ ቁዋ ነው፣ ለኛ ضعፍ ነው። ከዚህ አንጻር ኃይለኛ ድጋፍ አለው። በየአመቱ እየጨመረ ይሄዳል። በየአመቱ እየሀየለ ይሄዳል። በጣም ግን የሚያሳዝነው መረዳት ያለብን ይሄንን ኢንካር እናደርጋለን ይሉና ሌላ ሙንከር ላይ ይወድቃሉ። ከዛ ለመቆጠብ በማለት ነው እንጂ ስለ ነቢ ሰለላሁ ዐለይሂ ወሰለም ወላሂ አዳር ብናወራ ደስታችን ነው፣ አጅር የምናገኝበት ልብ የሚከፍት ነገር ነው። አላህ Subhanahu Wa Ta'ala ሀያት ከሰጠንም ስለሳቸው ነው ሐዲሱን ለምንማረው ምንቀራው። ከሳቸው ውጪ ሌላ የምንከተለው እንደሳቸው የምንወደው የሆነ ግለሰብ የለም። አላህ ማዕሱም ያደረገው ማንም የለም። ፊዳሁ አቢ ወኡሚ፣ አባቴም እናቴም ለረሱል ዓለይሂ ሰላቱ ወሰላም ፊዳ ናቸው። ወላሂ ከሳቸው በላይ ከሰው ልጅ ለኔ የሚያዝንልኝ ማንም የለም። نعم بارك الله فيكم. إذن فلا ندعي ماذا بارك الله فلا نغتر بالادعايات በሙገታዎች ያዙኝ ልቀቁኝ ምናምን እነዚህ የሚያሸበርቁ ነገሮች ሊያታልሉን አይገባም። ከእንደገና ማስጠንቀቂያ በንቀት አይን አንያቸው እነዚህን ሰዎች፣ ምክንያቱም የታለሉ ሰዎች አሉ። እውነት መሐባ የሚመስላቸው አሉ። አላዋቂነት የዚህ ሁሉ ዋና መንስኤው አንዱ ጀህልና ነው። ጀህልናው ላይ ስሜት ተጨምሮበት ነው። ከእንደገና ከላይ ደግሞ ተልእኮ ያላቸው አካሎች መኖሩ ነገሩን ያገነነው ያ ነው። ድሮ ደግሞ በዚህ መልኩ እኮ አልነበረም፣ ግን እየጨመረ እየባሰ መልኩ እየጨመረ ሌላው በጎን ደግሞ ሲራ ተብሎ ስለሳቸው ታሪክ ተብሎ በሌላ መልኩ የሚያከብሩ ሰዎች አሉ። ያም ሙንከር ነው፣ አይሆንም፣ አይሰራም። እስቲ እውነት የሚወድ እኮ አንድ ሰው ሰኞ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ነው፣ እስቲ ሰኞን ጾሞ ያሳይል አላህ Subhanahu Wa Ta'ala። ፈአላ ኩሊን ስለዚህ መዘዝ ቢነገር የሚያበቃ አይደለም። ቢልእኽቲሳር በአጭሩ ሟቾች ነን። ነገ አላህ ፊት ስለዚህ ዲን ቀብርም ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም እንጠየቃለን።
ምንድን ነው የሰጠናቸው ምላሽ? ምን ያክል ስለሳቸው እውቀት ነበረን? ሱናቸው ምን ያክል ተከትለናል? የምናገኘው ምንዳ በዛ ልክ ነው። ስለዚህ ያ ስለሆነ ሞት አለብንና ራሳችንን ከስሜት አላቀን የመረጃ ሰዎች፣ እውነት በመረጃ ነቢዩን ዓለይሂ ሰላቱ ወሰላም የወዱ ሰዎች መሆን አለብን እላለሁ። አላህንም እማጸናለሁኝ የነቢዩን ዓለይሂ ሰላቱ ወሰላም መሐባ original የሆነውን ትክክለኛውን ሙገታ ሳይሆን አላህ ያንን ልባችን ላይ አድርገው። ከፍጥረታት ሁሉ ነቢዩ ዓለይሂ ሰላቱ ወሰላም የእውነተኛ ልብ ላይ የተወደዱ አላህ ያድርጋቸው። እሳቸውንም ለማግኘት እዛ ናም ሐውድ ላይ አላሁ ስብሓነሁ ወተዓላ ይወፍቀን። ጀነትም ለአላህ ፊርደውስ አስገብቶ እኚህ ውድ የሆኑትን ፍጡር ነቢዩን ዓለይሂ ሰላቱ ወሰላም ለማየት አላህ ያብቃን። ወባረከ ላሁ ፊኩም ወሰለ ላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።
አለ ወይ? አልሐምዱሊላህ።